ተወጋን።
ቁንጫ የተቀበለውን ገንዘብ ወደ ኪሱ ከተተ። በቀጠሮ ቀን ሲገሰግስ አድሮ ቀን ቀን በየጫካው እየተደበቀ ሌሊት ሌሊት ተጉዞ የባላባቱን ባላንጣ ሊያስጮህ፣ ሊያስለቅስ፣ አዲስ አይነት የጭንቀትና የጣር ድምፅ ሊያሰማ ያደረበትን ጉጉት በሚገልጽ ግጥም እየፎከረ ባላባቱን አስደሰተውና ተሰናብቶት ወጣ። በሌቱና ወላጆች ቤት የስጋት አሞራ ረጃጅም ክንፎቹን ዘርግቶ በቅርብ ርቀት በማንዣበብ ላይ ይገኛል። በመጀመሪያ ጃኖ ከዛሬ ነገ ምን ያመጣብን ይሆን፣ ምን ያደርገን ይሆን በሚል ጭንቀት ተውጠው ከከረሙ በኋላ በተፈጠረው ትንቅንቅ ጉዳት የደረሰበት ባላባት ቱሬ ደግሞ ምን ፍጠሩ፣ ምን ውለዱ ይለን ይሆን፣ ምንስ ያደርገን ይሆን በሚል ተጨማሪ ጭንቀት ተውጠው እንቅልፍ አጥተው ከርመዋል። ሴት ልጅ ስትወለድ ወላጆች በደስታ ይፈነድቃሉ። ሴት ልጅ ብር ነች። ሴት ልጅ ንብረት ነች። ለአቅመ ሔዋን ደርሳ በባህሉ መሰረት ለጋብቻ ስትጠየቅ በገበራ ቤተሰቦቿን ትክሳለች። በተለይ መልኳ ቀንቶ እድሏ ተሳክቶ ባለ ንብረት ለትዳር የሚጠይቃት ከሆነ ደስታው እጥፍ ድርብ ነው። የቁም ከብቶች ከበግና ከፍየል ጀምሮ ሰንጋ ፈረስ ወይንም ምርጥ ሰጋር በቅሎ ለወላጆቿ በገበራ መልክ ታመጣለች፣ ታሸልማለች። የሌቱና ወላጆች ምኞታቸውና ተስፋቸው ይሄ ነበር። ሌቱና ተድራ የምታንጋጋው የገበራ ንብረት እየታያቸው በደስታ ነበር የኖሩት። ሴት ልጅ ለትዳር ምርጫ ዕድል አይሰጣትም። የወደደችውን ያፈቀረችውን ማግባት አትችልም። ቢጥማትም ባይጥማትም ወደደችም ጠላችም ፊቷ በነጠላ ተሸፍኖ ወላጆቿ ከተስማሙበት ጋር ተቆራኝታ መነዳት ግዴታዋ ነው። የእሷ ትዳር ጣዕም የሚቀመሰው በወላጆቿ ምላስ ጫፍ ነው። በራሷ ስሜት አጣጥማ የጣፈጣትን የመብላት ያልጣፈጣትን የመተው መብት ማን ፈቅዶላት? እነሱ ቀምሰው ካጣጣሙላት መቼ አነሳትና። ሌቱና ግን ምኞቷና ፍላጎቷ ይህ እንዲሆን አልነበረም። እድለኛ ሆና አብሯት ባደገ ወጣት ፍቅር ላይ ከወደቀች ወዲህ ሁልጊዜም የምትመኘውና የምታልመው እሱን አግብታ ልጅ ወልዳ መሳምን፣ ዘርዘርቶ መቃምን ነበር። አዎን ጃኖን፣ ከጭቃ ማብኳት ጀምሮ አብሯት ያደገው ጃኖን፣ ለአካለ መጠን ደርሰው መተፋፈር የጀመሩት ጃኖን፣ የልጅነት ትንሿ ልቧ የደነገጠችለት ጃኖን ብቻ ነው ቀን ከሌሊት የምታሰላስለው። ጃኖም ሌቱናን አግብቶ ልጅ ወልዶ የሚስምበትን በፍቅር ተደስተው የሚኖሩበትን አዲስ ሕይወት በአይነ ሕሊናው አሻግሮ እየተመለከተ በተስፋ ሲጠባበቅ ቆየ። ይሁን እንጂ እሱ እንደሚያስበው ሁሉ እሱ እንደሚመኘው ሁሉ ሌቱናስ ታስብ ይሆን? ሌቱናስ ትመኝ ይሆን? ለዚህ ጥያቄው ምላሽ የሚያገኝበትና ቁርጡን የሚያውቅበት ቀን እጅግ ራቀበት። ጃኖ፣ አንተ እኮ አብሮ አደግ ወንድሜ ነህ። እንዴት እንደዚህ ያለውን ከንቱ ሐሳብ ታስባለህ? ብላ ቅስሙን የምትሰብረው ወይንም ደግሞ ፍላጎትህ ፍላጎቴ፣ ምኞትህ ምኞቴ ነው ብላ በደስታ ፈንድቃ እሱንም የምታስፈነድቀውና የምታስቦርቀው ከነኚህ ከሁለቱ አማራጮች አንዱን መርጣ ቁርጡን የምታሳውቀው ቀን እስከሚደርስለት ድረስ ውስጥ ውስጡን በፍቅር ሲሰቃይ ለብዙ ጊዜ ቆየ። ጊዜው ይቆይ እንጂ ትዕግስቱ መራራ እሬት ሳይሆን ጣፋጭ ወይን ፍሬ በማፍራት ላይ ነበረች። ቀስ በቀስ ያቺ ጣፋጭ የፍቅር ወይን በስላ ለመብላት መድረሷን የሚያውቅበት አስገራሚ ዕለት እየደረሰችለት ነበር። ምንጊዜም ከዓይነ ሕሊናው የማትጠፋው ያቺ ውብ ቀን የብሩህ ተስፋ እቅፍ አበባዋን ለጃኖ ይዛ ከተፍ አለች። አዝመራው ተንዠርግጎ ምርቱን አግቶ ማስጎምጀት በጀመረበት በክረምቱ ወቅት በግብርና ሙያው የሚደነቀው ጃኖ ሹሩባ ማውጣት በጀመረው የበቆሎ ማሳው ውስጥ ደፋ ቀና እያለ አረሙን በማጨድ በመመንጠር ላይ ነበር። ዝናሙ ያከፋል። እሱ ደግሞ እንጉርጉሮውን በዚያ በማለፊያ ድምፁ እያዥጎረጎረ አረሙን ያቀላጥፈዋል። ጠሰስ መሰስ ቋ ቋ እያደረገ የበቆሎ አገዳውን ግራና ቀኝ እየገፋ ወደ እሱ የሚመጣ ኮቴ ተሰማው። ጆሮውን አቀና። ፊቱን ድምፅ ወደ ሰማበት አቅጣጫ ዞረ። ማጭዱን አስተካከለና እንደ ማድባት አለ። ያንን ያማረ ቡቃያውን ሊያጠፋ ጮርቃውን በቆሎ እየገሸለጠ ሊቦጠቡጥ የመጣ ከርከሮ ወይንም ጃርት ይሆናል ብሎ ገመተ። በዚያ በማጨድ አንገቱን ሊቆርጠው አደፈጠ። የሆነ ነገሩን ልብ አለበት። አይኑ ያየውን ነገር ተጠራጠረ። ጨፈነውና ገለጠው። እንደገና እንደገና የማይታመን ነው። አይኖቹን ተጠራጠረ። ግን ልክ ነው። ራሷ ሌቱና ነበረች። ፍልቅ ፍልቅልቅ እያለች ተጠጋችው።
የት አባቱ
እስከ መቼ ድረስ ጫካ ይመስል ሚስጥሬን ደብቄ እኖራለሁ? እስከ መቼ ድረስ ውስጥ ውስጡን በፍቅር እነዳለሁ?
ብላ ቁርጡን ተናግራ ቁርጡን ከጃኖ አንደበት ለመስማት ስሜቷ ሂጂ ሂጂ ብሎ ገፋፍቷት ደመነፍሷ እየነዳ ወሰዳትና ከበቆሎ ማሳ ከአረንጓዴው ሰፊ ሳሎን ከጃኖ የበቆሎ እርሻ ውስጥ አምጥቶ ጣላት። እኔ እኮ አብሮ አደግ ወንድምሽ ነኝ፣ እንዴት እንደዚህ ታስቢያለሽ? ብሎ የሚያስፈራራት ከሆነም ጉዷን ለማወቅ ቆርጣ ነበር የመጣችው። ካፌዋ በስብሷታል፣ ጤዛዋ ርሷታል፣ ጨጎጊት ቀሚሷ ላይ ተጣብቋል። እሷ ግን አንዱም ስሜት አልተሰማትም ነበር። ከጃኖ ጋር ያላት ግንኙነት ቁርጡ የሚለይበት የመጨረሻው ቀን ነበርና እንዴት እንደመጣች ዝናቡ እንዴት አድርጎ እንደደበደባት ምንም የምታውቀው ነገር አልነበረም። ሰው እንደዚህ አድርጎ ይደሰታል ተብሎ ታይቶ ተሰምቶ አይታወቅም። ወደ ሰማይ እንጣጥ ብሎ የደስታ ጮቤ ሊረግጥ ከጀለው። ማጭዱን ዳግም እንደማይፈልገው ሁሉ አሽቀንጥሮ ጣለው። ከርከሮ ወይንም ጃርት መስሎት የተሰበቀው ለካስ በለይቱና ላይ ነበር። የታባቱ ብሎ ለለይቱና መዘጋጃቱ አናዶት ወደዚያ ወረወረው። በአካባቢው ያለነሱ በስተቀር ወፍ እንኳ ለምስክርነት በሌለበት በዚያ በካፌ ውስጥ ሹልክ ብላ ከቤቷ ተደብቃ ወጥታ ገስግሳ የመጣችለትን የፍቅር ልዕልት ፍጹም በሆነ የደስታ ስሜት ተውጦ ወደ ውስጡ ጠቅልሎ ሊያስገባት እጆቹን እንዳሞራ ክንፍ ግራና ቀኝ ዘረጋላትና ሌቱ ሌቱ ብሎ ጮኸ። ሌቱናም ግራና ቀኝ በተዘረጉ እጆቹ መካከል ሄዳ ልክክ አለች። ከሚያካፋው ካፊያ ከቅዝቃዜው እንዲያድናት ጭምር ከተገለጠው ደረቱ ላይ ጥብቅ አለችበት። ጃኖ በህልሙ እንጂ በሆኑ አልመሰለውም። የሱ ሌቱና የሱ ፍቅር የዛሬ አመጣጧ የመጨረሻው ምዕራፍ ላይ ደርሳ ቁርጧን ለማወቅ አስባበት መሆኑን አወቀ። እሱ እንደሚያፈቅራት ሁሉ እሷም የምታፈቅረው መሆኑን ተገነዘበ። እንዳቅፋት ሰውነቱ ሙቀት የሚያመነጭ ጀነሬተር ሆነ። ትኩሳቱ አሻቀበ። ለዘመናት ውስጥ ውስጡን ሲንተከተክ የኖረ ፍቅር ያመነጨው ትኩሳት። ሌቱናም በትኩሳቱ ውስጥ አተኮሰች። በሙቅ ሰውነቱ ውስጥ በስሜት ፈሰሰች። ከዚያም በእረፍት ስሜት በተዋጡት አይኖቿ አይን አይኖቹን ሽቅብ እያየች
ጃኖ ጃኖ፣ ትወደኛለህ? ታፈቅረኛለህ? ቁርጡን ብቻ የመጨረሻውን ንገረኝና ቁርጤን ልወቀው። አንድ ቃል፣ በቃ አንድ ቃል።
አይኖቿ በእንባ ተሞሉባት። ጸጥ አለች። ለምን እስከ ዛሬ ድረስ ቁርጡን አልነገርከኝም? ለምን ያንቺው ነኝ አላልከኝም መሆኑ ነው። እምባና ሳቅ ተናነቋትና ልሳኗ ተዘጋ። ጃኖም ቁልቁል ተመለከታት። በደስታ እንደሰከረ ፍዝዝ ባሉት አይኖቹ በስስት አስተዋላት። የፍቅሩን ጥልቀት ለመግለጽ ቃላት አጠሩት። ውስጥ ውስጡን ሲንገበገብ መቆየቱን ያንተው ነኝ የሚለው ቃሏን ከአንደበቱ ለመስማት በጭንቀት ተወጥሮ በጉጉት ሲጠባበቀው የኖረው መሆኑን የሚገልጽበት አንደበት አጣ። እንደዚያ ሲያያት ልቡ ፍስስ የሚለው፣ የሚሽኮረመመው፣ የሚያልበው፣ የሚርበተበተው፣ አይኖቿን በሙሉ አይኖቹ ለማየት ድፍረት የሚያጣው በሌላ ምክንያት ሳይሆን በፍቅሯ ምክንያት መሆኑን፣ እወድሻለሁ የሚለውን ቃል ለመተንፈስ ወኔ እያጣ እንጂ እንደ ነፍሱ የሚወዳት መሆኑን የሚገልጽበት ቃላት አጠሩትና አይኖቹ ፈጠው ቀሩ። የእሱም አይኖች የእሷን ተከትለው እንባ ቋቱ። የሾሉ ጡቶቿ በደረቱ ላይ ልክክ እንዳሉ ሁለት ፍቅርን የተራቡ ነፍሶች የናፍቆት ረሃባቸውን ለመወጣት እርስ በርስ ተፈላለጉና ከንፈሮቹ ከንፈሮቿን፣ ከንፈሮቿ ደግሞ የእሱን ከንፈሮች ጎርሰው እንደ አፍለኛ እንጀራ እየተሻሙ እጅግ አስደሳች ወደሆነ ልዩ ዓለም ውስጥ ገቡ። ከዚያም ከገቡበት ዓለም ቶሎ ብለው መውጣት ተሳናቸውና እንደተቃቀፉ በስሜት ተንሳፈው ከደመናው በላይ በህዋው ላይ ናኙ። ካፊያውን ተከትሎ በድንገት የመጣው ኃይለኛ ዝናብም እንደ ጥቅምት ጸበል ጠመቃቸው። ይሁን ብለናል ይሁን ብሎ እያረበረበ ደስታውን ገለጸላቸው። አዕዋፋት በጣፋጭ ዝማሪያቸው እየተንጫጩ አጀቧቸው። የበቆሎ ማሳውን እሸቱን ለአብነት ቆርጠው የፍቅራቸውን ውሎ ቋጠሩ። የቤተሰብን ፈቃድ ሳይጠይቁ እሱ የእሷ እሷም የእሱ ሆነው ተፈቃቀዱ። የፍቅርን ግርዶሽ በጣጥሰውና ቀደው ጥለው በራሳቸው ስልጣን ለትዳር ተጫጩ። በዚያች ቅጽበት ጃኖ በወጣትነት ስሜት ግሎ ሴትነቷን ፍለጋ ጣቶቹን አሰማራ። ሌቱና ግን ጣቶቹን ከድንበር አካባቢ እንዲርቁ አደረገቻቸው። ጃኖ እሱ ያላዘዛቸው ጣቶቹ በራሳቸው ፈቃድ ሄደው በፈጸሙት ድርጊት ተሸማቀቀና እጁን ሰበሰበ። የእሱ ለሆነው ምንጊዜም የማያጣው ነገር መቸኮል እንደሌለበት በከንፈር ማህተም አረጋገጠችለትና በዚሁ ተለያዩ።
ሁለቱም ልብ ለልብ ከተዋወቁ በኋላ የሚቀራቸው ወላጆቻቸውን ማስጠየቅ ነበር። ጃኖ በአገሩ ባህል መሰረት ሽማግሌዎች ላከ። ኒካ ወይንም 80 ከመታሰሩ በፊት ግን ጃኖ ለገበራ ለጥሎሽ ያዘጋጀው ከብትና የገንዘብ መጠን መታወቅ አለበት ተባለ። ደህና አድርጎ ካልገበረ፣ ሙክት እየሳበ ካላስገባ፣ ምርጥ ቡልኮ እያለበሰ አኩሪ አማችነቱን ካላስመሰከረ፣ የሚያስይዘው በቂ ገንዘብና በቂ ንብረት መኖሩን በተግባር ካላረጋገጠ ደረቅ ፍቅር በማስያዝ ብቻ ሌቱናን ሊያገኛት እንደማይችል ተነገረ። ጃኖ ጎበዝ ገበሬ ነው። 5 በሬዎች፣ 2 ላሞች፣ አንድ ጊደር፣ አንድ ጥጃ፣ 10 ፍየሎች፣ 2 በጎች አሉት። ጥሩ አድርጎ ስለሚቀልባቸው ለዓይን የሚያስደስቱ ገላቸው የሚያብለጨልጭ ቅልቦች ነበሩ። ሌቱና ለጋብቻ መለመኗ አልተገለጸላትም። የመስማት መብትም የላትም። መብቱ የአባትና የእናት ብቻ ነው። በተለይ ደግሞ የአባት። ሌቱና ግን መለመኗን በስውር ታውቀዋለች። ጃኖ ሌቱናን ማግኘት ከፈለገ በባህሉ መሰረት ደህና አድርጎ ለወላጆቿ መገበር እንዳለበት የታወቀ ነውና ጥሩ ገባሪ ያገኘን ብለው አሳልፈው እንዳይሰጧት ያደረባትን ፍርሃት ሳትደብቅ ገለጸችለት።
ጃኖ፣ የወላጆቼን ነገር የምታውቀው ነው። ስለ እኔና ስለ አንተ ፍቅር ሲሉ ጥቅማቸውን አሳልፈው የሚሰጡ አይደሉም። የተሻለ ካገኙ ለሌላ እንደሚሸጡኝ አትጠራጠር። ይሄን እንዲያስቡ በተቻለ መጠን አስደስታቸው
ስትል መከረችው። ጃኖም ጥርሶቹን ንክስ አድርጎ ሁለቱም በሬዎቹን፣ አንዲት ጊደሩንና 5 ፍየሎቹን በገበራ መልክ ሲያቀርብ አንደኛውን በሬውን ደግሞ ሸጠና ለእናትና ለአባቷ ቡልኮ ገዝቶ በማልበስ ጥሩ አማችነቱን አረጋገጠ። በሱ ቤት ጣጣውን ሁሉ ጨረሰ። የልጅቷ ወላጆች ግን አጀማመሩን አደነቁለት። በጃኖ ቤት ግማሽ ንብረቱን ያጣው የመጀመሪያና የመጨረሻ የሆነውን ገበራውን ለማጠናቀቅ ነበር። ያውም የሌቱና ነገር የሌቱና ፍቅር ሆነበት እንጂ ከእጁ የሚወጡ ከብቶች አልነበሩም። አንጀት አንጀቱን እየበሉት አሳልፎ ሰጣቸው። የሌቱና አባት አቶ ገመቹ ጉቶሌ ከጃኖ ገበራውን ሲቀበል ፈገግ ፈገግ ደስ ደስ እያለው ነበር። ጃኖ ግን እንደጠበቀው ሳያንበሻብሸው ቀረ። ይባስ ብሎ በገበራው መሰረት ኒካ ይታሰርልኝ፣ የሰርጉ ቀን ይቆረጥልኝ፣ ሚስቴ መሆኗ ይረጋገጥልኝ እያለ ሌቱና ከእጮኛነት ወደ ሚስትነት እንድትሸጋገርለት ደጅ ጥናቱንና ውለታውን አጥብቆ ተያያዘው። በዚሁ መካከል ለአቶ ገመቹ አዲስ መልእክት ደረሰው። ያልታሰበ ሲሳይ፣ ተዝቆ የማያልቅ የሀብት ምንጭ የሆነው ባላባት ቱሬ ልጁን ለጋብቻ የፈለጋት መሆኑን የሚገልጽ መልእክተኛ ላከበት። የአቶ ገመቹ ልብ በደስታ ሳቀች። መልእክተኛው ይታዘበኛል ብሎ እንጂ እንደ ሕፃን ልጅ ሊቦርቅ ከጅሎት ነበር። የገንዘቡ ነገር አጓጓው። በአይነ ህሊናው የተከመረ ብር በብዛት ቆጠረ። የቁም ከብቶች በብዛትና በአይነት ተደርድረው በፊቱ ላይ ተሯሯጡበት። ያውም ለባላባት፣ ያውም ለታወቀ ባላባት ቱሬ አማችነት መታጨቱ እጅግ አስደሰተው፣ አኮራው። ደስታው ልቡን ቢያጠፋውም የንብረቱ ብዛት ቢያስገበግበውም ሰው ነውና ትንሽ ማሰቡ ትንሽ ግራ መጋባቱ አልቀረም። ገበራ የተበላባት ልጅ ናት። ጃኖ በግብርና ሙያው በመልካም ስነ ምግባሩ ዝናው የተሰማ ተወዳጅ ወጣት ነው። ይሄ ነገር በህዝቡ ዘንድ ሲሰማ ምን ያመጣ ይሆን? ጃኖ ምን ይለኝ ይሆን? ገበራውን ተቀብዬ ፈቃደኝነቴን ከገለጽኩለት በኋላ የተሻለ ገንዘብ በመፈለግ የለም ላንተ አልድርልህም ብዬ ስክደው ችግር መፍጠሩ ይቀራል ሲል አሰበ። ልቡ ፈራ። በመጨረሻ ሐሳቡ ላይ ግን ልቡ ደነደነ። ልጅቷ ታጭታለች። ያጫት ድሃ ገበሬ በመሆኑ በሰርጉ ቀን ችግር እንዳይፈጠር እንጂ በእኛ በኩል አማችነቱን በደስታ ተቀብለነዋል፣ ወደነዋል በማለት ስምምነቱን ከገለጸ በኋላ ችግሩን ለማቃለል ደግሞ ጠለፋን በመፍትሄነት አስቀምጦ ለባላባቱ መልእክት ላከበት። ለጃኖ የወረወረልን ሙትቻ በሬዎችና ብጫቂ ብልኮ መልሰን ፊቱ ላይ መወርወር ነው። ምን ያመጣል? ቢፈልግ እጥፍ ድርብ አድርገን መልስለታለን። ንብረቱን መልሶ ካገኘ ምን አባቱ ይፈልጋል? በእጥፍ ከተከፈለው ሊደሰት እንጂ ሊከፋው አይችልም። ስለዚህ የጃኖን ነገር ችላ አለው።
አይ ሴት ልጅ መውለድ፣ አሁንስ ልቤ ፈራ። የሚመጣውን መዘዝ ማስተዋል ተስኖን ገንዘብ ብቻ ስናሳድድ ጉድ እንዳንሆን ገመቹ። በበኩሌ አንተ እንደምትለው ገንዘቡ ከተመለሰለት አሜን ብሎ በደስታ ይቀበላል ለማለት አልደፍርም። ይሄ ነገር ሄዶ ሄዶ ወይ በልጃችን ላይ ወይ በራሳችን ሕይወት ላይ አደጋ እንደሚያስከትል አትጠራጠር
አሉ የሌቱና እናት ወይዘሮ ሐዊ። ምን አባቱ እንዳይሆን የገበራውን ነገር በደንብ አድርጎ እንዲያስብበት ለላካቸው ሽማግሌዎች አጥብቄ አስረድቼዋለሁ። አቅሙ የማይፈቅድ ከሆነ እንዳይሞክረው በጠዋቱ ነው ያስጠነቀቅኩት። ሁለት የሞቱ በሬዎችና አንዲት ቁራጭ ብርሉቆ ወርውሮ ሚስት ሊገኝ ወይ ጠጋ። በይህን ጉዳይ ለእኔ ተይው። ይሄ አንቺ የምትሆን ሁሉ አስቀድሜ ያሰብኩበት ነው። ማንኛውንም ነገር እንዳመጣጡ እኔ ራሴ እጋፈጠዋለሁ። የሰጠው ገንዘብ በእጥፍ ድርብ ይመለስለታል እንጂ ከብርድ የማታስጥል ጋቢ ቡልኮ ተብላ ሞፈር የማይጎትቱ ጥጆች በሬ ተብለው በገበራ ስም ሊጠሩ አይችሉም። ወቸው ጉድ! ገበራ ተሰጥተው ተሙቷልና አይኔ እያየ ይሄ ሁሉ የባላባት ቱሬ ሀብትና አማችነት ሊያመልጠኝ አይገባም። በፍጹም ሊሆን አይችልም። ከንፈሩን በንዴት ነከሰ። ልጃቸው ከጃኖ ጋር ውስጥ ውስጡን እንደምትገናኝ ያወቁ እናት ስጋታቸውን ለባላቸው ቢገልጹም ባላባት ቱሬ የሚሰጠው የገበራ ንብረት በሐሳባቸው እየተመላለሰ ማቃዠት ጀምሯቸው ነበር። በጥባጭ ካለ ንጹሕ አይጠጣም ሆነና ጃኖ ያንን የመሰለ የማታ ሲሳይ እንዳይቋደሱት በመሃል ገብቶ ስለበጠበጣቸው አይ ሴት ልጅ መውለድ ብለው ተማረሩ። የጎመዡለትን ነገር ለማግኘት እየተመኙ እንዳያገኙት ደግሞ መዘዙን እያሰቡ በቁጭት ተንገበገቡ። የሌቱን አባት ለባላባት ቱሬ ልጁን ለመዳር ባደረገው ስምምነት መሰረት የገበራው ዝርዝር መጠኑና አይነቱ ተገልጾ እንዲላክለት መልእክተኛ በድጋሚ ላከ። መልእክተኛው መልሱን ይዞ የመጣለት ሌቱና ለአንድ ድሃ ገበሬ በመታጨቷ ምክንያት አቶ ገመቹ ያደረባቸው ፍርሃት ያሳዘነው መሆኑን፣ እንኳንስ ለአንድ ምናምንቴ ድሃ ገበሬ ይቅርና እኔ ነኝ ላለ ለታወቀ ሀብታም ታጭታ ቢሆን እንኳ ሙሉ ኃላፊነት የሚወስድ መሆኑን በኩራት ገልጾ አቶ ገመቹን ላለማስቀየም ግን ጠለፋው በሌሊት እንዲከናወን በቀረበው ሐሳብ መስማማቱን ጭምር መልእክተኛው አስረዳ።